ከተለያዩ ሀገሮች ብዙ ባለምጡቅ አእምሮ ሰዎችን በመውሰድ በሳይንስና ቴክኖሎጂ፣ በወታደራዊ ኃይል ሌሎች ሀገሮችን በመብለጥ የመሪነት ደረጃ ያገኘች ሀገር ነች አሜሪካ። ከባዮቴክኖሎጂ እስከ artificial intelligence ድረስ ያለውን ዓለም አቀፍ ሳይንሳዊ ምጥቀትን ለማግኘት እድሉን ሰጥታ በመስራቷ ይበልጥ ሀያልነቷን እያጠናከረችና እያሰፋች ያለችም ሀገር ናት። ሀገሪቷን ከቀየሯት ባለምጡቅ አእምሮ ሰዎች መካከል በናዚ ጀርመን ጊዜ ታዋቂውን አልበርት አንስታይንን፣ ጆን ኦቫ ኑማን የመሳሰሉት የሚጠቀሱ ሲሆኑ ከሀገራችን ኢትዮጵያ ደግሞ ዲያቆን ሳይንቲስት ዶክተር ኢንጂነር ቅጣው እጅጉ ዋና ተጠቃሽ ናቸው። በናሳ ውስጥ ሁለት የ aerospace መወርወሪያ ሜካኒዝሞችንና ወደ ጨረቃ የሚደረግ ፕሮጀክቶች ላይ ተሳትፏል። ለቦይንግ ኩባንያ simulator እና advanced ወይም ቀጣይ ትውልድ በመባል የሚታወቁትን GPS ከፈለሰፉ ሰዎች ውስጥ አንደኛው ናቸው። በዛሬው ፕሮግራማችን ለእናንተ ያዝንላችሁ ኢትዮጵያ ካፈራቻቸው ታላላቅ ሰዎች መካከል አንዱ የሆኑትና በአሜሪካ በብዙ ምስጢራዊ ቦታዎች ላይ የሰሩትን ዶክተር ቅጣው እጅጉን ሲሆን ዋና ዋና የተሳተፉባቸው ስራዎችን እንዲሁም የተለያዩ ጥብቅ መረጃዎችን የምንነግራችሁ ይሆናል። አብራችሁን ቆዩ። ዶክተር ቅጣው እጅጉ የካቲት 16 ቀን 1940 ዓ.ም ከአባታቸው አቶ እጅጉ ኃይሌና ከእናታቸው ከወይዘሮ አስካለ በላይነህ በከፋ ጠቅላይ ግዛት በቦንጋ ከተማ ተወለዱ። የአንደኛና የሁለተኛ ደረጃ ትምህርታቸውን በቦንጋ፣ በዋከ እና በጅማ ከተማ አጠናቀዋል። ከባህር ዳር ፖሊቴክኒክ ዩኒቨርሲቲ የመጀመሪያ ዲግሪውን በግብርናና በሜካኒካል ምህንድስና ዘርፍ አግኝተዋል። በጊዜው በትምህርቱ ከፍተኛ ውጤት በማምጣቱ ከአፄ ኃይለሥላሴ እጅ ሽልማት ለመቀበል የበቃ ሲሆን እርሱ ያመጣው ውጤት በኮሌጁ ለ30 ዓመታት ሪከርድ ይዞ ነበር። የመጀመሪያ ፍላጎታቸው በትምህርቱ ገፍቶ በኢትዮጵያ አየር ኃይል ውስጥ የተዋጊ ጀት አብራሪ መሆን ነበር። ይሁን እንጂ ወደ ጃፓን በማቅናት በሂሮሺማ ዩኒቨርሲቲ በሜካኒካል ምህንድስና በዲግሪ ከመመረቅ በተጨማሪ በኦሳካ ዩኒቨርሲቲ በቋንቋና ኢኮኖሚክስ ዲፕሎማ ለመቀበል በቅተዋል። በጃፓን ሕይወታቸውን ሲከታተሉ በ9 ወራት ነበር ጃፓንኛን አቀላጥፎ መናገር የለመዱትም። በጃፓን ካገኟቸው ጥቁር አሜሪካውያን ጋር ወዳጅነት በመፈጠሩ ወደ አሜሪካ ካሊፎርኒያ እንዲመጡ የመጋበዝ ዕድል አግኝተዋል። ከጥቁር አሜሪካውያን ጋር የበለጠ ያቆራኛቸው በፓን አፍሪካዊነት እንቅስቃሴ ላይ የነበራቸው የጋራ አቋም ነበር። ይህም ወደ ካሊፎርኒያ እንዲያቀኑ እድል ፈጠረላቸው። በአሜሪካ የተለያዩ ዩኒቨርሲቲዎች ለመማር ሲያመለክቱ ከሎስ አንጀለሱ ኖርትሮፕ ዩኒቨርሲቲ ሙሉ የነጻ ትምህርት እድል ስላገኘ በዛ ገብቶ በ business administration እና በ aeronautic ምህንድስና የሁለተኛ ዲግሪ ትምህርቱን ለመከታተል በቅተዋል። በኋላም ከአሜሪካን ሀገር scholarship አግኝቶ በ business administration masters ኡን ሰርቷል። ለትምህርት ካላቸው ከፍተኛ ፍቅር የተነሳ በ aerospace ምህንድስና ዶክትሬቱንም ተቀብለዋል። ለሀገራቸው በነበራቸው ታላቅ ፍቅር የኢትዮጵያ ብሔራዊ አንድነት ግንባር የተባለ ድርጅት በመመስረት ገንዘባቸውና ጉልበታቸውን ሳይቆጥቡ ለኢትዮጵያ ሰላም፣ ብልጽግናና አንድነት ትልቅ መስዋዕትነት የከፈሉ የትግል ሰውም ነበሩ። ዶክተር ቅጣው እጅጉ በመልካም ባህሪያቸው የተወደዱ፣ በትህትናቸው የተመሰገኑ፣ በስራቸው የተደነቁ፣ በራዕያቸው ብዙ ተከታዮችን ያፈሩ፣ ለብዙዎች ተስፋና አርአያ እንዲሁም የሀገር ኩራት የሆኑ ታላቅ ሰው ነበሩ። በኬንያ፣ በሱዳን፣ ሩዋንዳ፣ ዩጋንዳ፣ ሶማሊያ፣ ኮንጎ፣ ካሜሩን፣ ሴራሊዮን፣ ደቡብ አፍሪካ፣ ናይጄሪያ እና በብዙ ሀገሮች ዞረዋል። በእነዚህ ሀገራት በተገኙባቸው መድረኮችና ምክክሮች ሁሉ የአፍሪካ መንፈስ ከፍ የሚያደርጉ ሀሳቦችን ይናገራሉ። አፍሪካውያንና ጥቁሮች በንግድና ኢኮኖሚ ራሳቸውን እንዲያስተሳስሩ፣ በትምህርትና የስራ ዕድል በመፍጠር እንዲደጋገፉ ግንኙነት ለመፍጠር ከፍተኛ ጥረት አድርገዋል። አፍሪካ አንድ በማድረግ ረገድ ኢትዮጵያውያን ግንባር ቀደም ሚና እንዲኖራቸውም ይፈልጉ ነበር። ከአውሮፓውያኑ 1977 እስከ 1981 ድረስ በካሊፎርኒያ ፓሳዲና በሚገኘው የአሜሪካ ጠፈር ምርምር ማዕከል ናሳ የጀት በረራ ሙከራ ቤተ ሙከራ ውስጥ ሰርተዋል። በዛ ማዕከል ውስጥ የጠፈር መብረሪያ አካላት እና ስርዓት ክፍል ውስጥ በዋና መሐንዲስነት አገልግለዋል። በማዕከሉ ውስጥ ለጠፈርና ለተልእኮ የሚውሉ ሁለት የሜካኒካል ስራዎችን ዲዛይን ሰርተዋል። በናሳ ውስጥ ባበረከተው ከፍተኛ አስተዋጽኦ የቀድሞ የአሜሪካ ፕሬዝደንት ጂሚ ካርተር የምስጋና ደብዳቤ ጽፈውላቸዋል። በፈረንጆቹ 1982 ወደ ግል ስራ በመግባት ኤክሴሊቴክ ዳይናሚክስ የተባለ የቴክኖሎጂ ድርጅትን በሳንዲያጎ ካሊፎርኒያ አቋቋመው። ይህ ድርጅትም የተለያዩ የረቀቁ ቴክኖሎጂን በማምረት ለአሜሪካ መንግስት የሚሸጥ ሲሆን በተለይ በሳንዲያጎ የሚገኘው የአሜሪካ ባህር ኃይል ዋና ደንበኛው ነበር። ለቦይንግ ኩባንያ simulator እና advanced ወይም ደግሞ next generation በመባል የሚታወቁ global position satellite system ከፈለሰፉት ውስጥ አንደኛው ሰው እሳቸው ነበሩ። ዶክተር ቅጣው ትራንስቴክ ኢንተርናሽናል በመባል የሚታወቀውን ዓለም አቀፍ የቴክኖሎጂ ድርጅት በመመስረት የተለያዩ አገሮች የቴክኖሎጂ አቅማቸውን እንዲያሳድጉም በማማከር ሰርተዋል። የዚህ ፕሮጀክት ዋነኛ ስራም ኢትዮጵያን ጨምሮ ለተለያዩ የአፍሪካ ሀገራት የቴክኖሎጂ ምርቶችን ማቅረብ ነበር። ሕይወቱ እስኪያልፍ ድረስም በዚህ ድርጅቱ ስኬታማ ሆኖ እንዲዘልቅ ማድረግ ችሏል። የድርጅቱ ድረገጽ እና ስራዎቹ እስከዛሬም ድረስ አሉ። በሮክዌል ሆነም በቦይንግ ለአሜሪካ መከላከያ የሚውሉ የቴክኖሎጂ ውጤቶችንም በመስራት ይታወቃል። አሜሪካ ዛሬ ላይ የዓለም ወታደራዊ ኃይል ቁንጮ እንድትሆን ካበቋት የቴክኖሎጂ ውጤቶች ውስጥ በስታር ዋርስ ፕሮጀክት በተገነባው የካይኔቴክ ኪል ቴክኖሎጂ ግንባታ ተሳትፎ አድርጓል። ከኢትዮጵያ ቦንጋ የወጣው ዶክተር ቅጣው ከሀገሩ አልፎ ሀያሏን አሜሪካን ዓለምን የለወጡ ቴክኖሎጂ ውጤቶችን በራሱ ድርጅትና በተለያዩ ተቋማት ውስጥ ለመገንባት የበቃ ተቆጥሮ የማያልቅ ስኬቶችን ያስመዘገበ ነው። ከሮክዌልና ቦይንግ ቆይታውም በኋላ ከአንጋፋ የጠፈር ተመራማሪዎች ማለትም ቡዝ አልድሪን፣ ኒል አርምስትሮንግን ጨምሮ በተለይ በማርስ ምርምር ላይ የሚታወቁ እውቅ የጠፈር ምሁራን ጋር ሰርቷል። በተለይ GPS የተባለ የሚጠራው የ Global Positioning System የአቅጣጫ መጠቆሚያ ቴክኖሎጂ ግንባታ ላይ ጉልህ ድርሻ ነበረው። ዶክተር ቅጣው እጅጉ ከባለቤታቸው ከወይዘሮ ስቴላ እጅጉ ጋር በመልካምና በደስታ ጋብቻ ተጣምረው ይኖሩ ነበር። ቢንያም፣ ያሬድና አቢጊያል የተባሉ የሁለት ወንዶችና የአንድ ሴትም አባት ነበሩ። አሜሪካ ለእርሱ ጣፋጭም መራራም ነበረች። ይሁን እንጂ የሚገጥሙትን መሰናክሎች የሚቀበልበትና ለማለፍ የሚያደርገው ጥረትም በጣም የሚደነቅ ነበር። አሜሪካዊቷ ባለቤቱ በብዙ መንገድ እርሱና ልጁ ከቤተሰቦቹ ጋር ተጣምራ ድጋፎችን ሰጥተዋል። በፈረንጆቹ በ1989 በአንድ አጋጣሚ የመገደል ሙከራ ሁሉ ተደርጎበት ነበር። በሎስ አንጀለስ የኢትዮጵያ ማህበረሰብ ማዕከል ውስጥ በርካታ ኢትዮጵያውያንን ሲረዳና ሲደግፍ ቆይቷል። ማዕከሉ በገንዘብ እንዲጠናከር ገቢ ማሰባሰቢያ ከመደገፍ በተጨማሪ ኢትዮጵያውያን የሕግ ፍቃድ እንዲያገኙም ይረዳ ነበር። ቤተሰቡን በእርሻ ስራዎች እያገዘ ነበር ያደገው። በዚህ የተነሳ ቀለል ያለ አኗኗር የገባው ሰው ነበር። ዶክተር ቅጣው የአብነት ትምህርት ተከታትለው ሊቀ ዲያቆን ሆነዋል። መጽሐፍ ቅዱስን እስከ ምዕራፍ ቁጥሩ በጭንቅላታቸው አስቀምጠው የፍልስፍናና የምርምር ስንቃቸው አድርገው የነበሩ ታላቅ ምሁር ናቸው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።